በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐዋርያ በገሊላ ባህር አጠገብ በምትገኘው ደማቋ ቀፈርናሆም ከተማ ሱቅ ከፍቶ ከነጋዴዎች ቀረጥ ይሰበስብ የነበረውን ባለጠጋ የእልፍዮስና የሩትሲያ የአብራክ ክፋይ የሆነውን የቀደመ ስሙ ሌዊ በኋላም ማቴዎስ ተብሎ የተጠራውን ሐዋርያው ቅዱስ ማቴዎስን ነው
ብሎ ይጠራል ማቴዎስ በራሱ ወንጌል ላይ ቀራጩን። ይሄ የሚያሳየን ማንነቱን የሚገልጸው እንግዲህ በመጽሐፍ ቅዱስ ውስጥ የተቀመጡ አንዳንድ ሀሳቦች በተለይ የተጠሩ የተመረጡ ሰዎች ስለ ራሳቸው የሚናገሯቸው፣ ለምሳሌ ቅዱስ ዮሐንስ ጌታ የወደው የነበረ ደቀ መዝሙር እንደሚለው ራሱን ምንን ነው አስበልጠው የሚናገሩት? በምንድን ነው ራሳቸውን የሚገልጹት? እኔነት ለነሱ ምንድን ነው የሚለውን በደንብ ስለሚያሳየን የቅዱስ ማቴዎስም እኔ ሳየው ልብ የሚደርስ ነገሩ ራሱ የሚገልጽበት ቀራጩ የሚለውን፣ ምክንያቱም ለመመረጡ የሚያነሳው ብቃት የለውም። ማቴዎስ ከመጠራቱ በፊት ማንም እንደነበረ በዛች ከተማ ዳር ገበያ ውስጥ ሆኖ ቀረጥ ይሰበስብ የነበረ፣ ሰዎች ሲያስመርር የቀረጥ ግብር እየጫነባቸው ብዙዎችን እንደዛ ሲያስከፋ የነበረ ሰው ኋላ ተጠርቶ እየተገረመ እኔ ምንም ባላደረኩበት ያንን ሁሉ ሳስከፍል ስቀርጥ የነበረ ኋላ የተከተለውን ጌታ ደግሞ ሲያይ ለሚያደርጋቸው ታምራት ለሚያስተምረው ትምህርት ምንም የማይቀበለውን መሆኑን ሲያይ ቀሪ ሕይወቱን በዝምታ ያሳለፈበት ምክንያት ይሄ ነው ይላሉ ሊቃውንት።
ማለት ውሂብ ሀብተ እግዚአብሔር፣ የእግዚአብሔር ሀብት፣ ሁሉም የእግዚአብሔር ሀብት ቢሆንም ነገር ግን በተለየ መልኩ ማቴዎስን ውሂብ ሀብተ እግዚአብሔር ይለዋል። በሌላ መልኩ ደግሞ ህሩይ የተመረጠ ምርጥ፣ ከሌሎች የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላልና ከብዙዎቹ የተመረጠ ማለት ነው። ስለዚህ ቅዱስ ማቴዎስ ማለት ህሩይ የተመረጠ። ከዚህ አስቀድሞ ምን አይነት ስራ ነበረው? ሐዋርያ ከመባሉ አስቀድሞ ምን አይነት ስራ ነበረው?
አንደኛ ሁሉን ትቶ መከተልን ቀድሞ የገባው ሐዋርያም ተብሎ የተገለጸበት ለዚህ ነው። ያው ማለት ቀረጥ መሰብሰቡ፣ በዛ ስራ መጠመዱ፣ ሰዎች የተከፉበት ብዙ ገንዘብ ያወጡበት ቢሆንም እሱ ደግሞ በዛ ምክንያት ብዙ ሰብስቧል ነው። ያገኘው ሀብት ንብረት አለ፣ ገንዘብ አለው ነው። አሁን ና ተከተለኝ ሲለው ያን ጊዜውኑ የጠራው መንፈስ ወይም ደግሞ ያደረበት ጸጋ እግዚአብሔር ነገ የሚሆነውም ሁኔታ ያመላከተው ነገር ከንቱነቱን አሳይቶታል። ይህ ኃላፊ ጠፊውን ትቶ ለማያልፈው መንግስት መስራት ሲታሰበው ሲያውቀው አንደኛ በአካባቢው ለነበረው ማህበረሰብም ኑ ተጋበዙ ብሎ ኑ ጠበል ቅመሱ ብሎ የጠራቸው ሁሉ እንዲያውቁለት ፈልጓል። የቀደመው ሕይወቱን መረሳት ፈልጓል። ወደሚቀጥለው ሕይወት እሱ ራሱ ብቻ ሳይሆን የሌሎችንም ሀሳብ መነሳሳት ፈልጓል እና ያንን እርም ሲል እርሙን ለዓለም መሞትን ነው ክርስትና የሚሰብከው። በክርስቶስ ዘንድ ሕይወት ማግኘትን ክርስቶሳዊነትን ለዓለም ሞቶ መጻኢውን ሕይወት ገነተ መንግስተ ሰማያት መውረስን የሽግግር ማድረጉን ለዚህኛው ሕይወት ሞቻለሁ። በእኛ ቤተክርስቲያን ትውፊትና ትምህርት መሰረት የቁም ተስካር ተብሎ የሚደረገው እሱ መነኮሳት ሲመነኩሱ ቀሪ ሕይወታቸው ያሳለፉትን ዘመን በቃ የሞተ መንኮሰ ሞተ አይነት ነገር ሞታቸው የሞተ ሰው ተስካር ይወጣለታል፣ መታሰቢያ ይደረግለታል። እነሱ ደግሞ ያሳለፉትን ሕይወት የሚረሱት ከዚህ በኋላ የማያስቡት የሞቱለት መሆኑን ሲያስቡ የቁም ተስካር ያደርጋሉ። እሱም እንደተጠራ በቤቱ ድግስ አረገ። ጌታችንም ሌሎችንም ጠርቶ አበላ፣ አጠጣ፣ በቃ እርም አለ፣ የቀደመ ሕይወቱን ተወ። ስለዚህ የሽግግሩ ማሰቢያ የሚመጣውና ከዚህ በኋላ የሚከተለውም ጌታ በአጠቃላይ ያለውን ሕይወት መመስከሪያም አድርጎ ተጠቅሞ
አንደኛ ነገሥት በምዕራፍ 9 ከቁጥር 9 ላይ ነቢየ እግዚአብሔር ኤልሳዕ ነቢዩ ኤልያስን 12 ጥማድ በሬ አርዶ አወራርዶ ለእኔ ቢጤ ዘክሮ ምንም የሌለውን ኤልያስን ተከትሎታል። እንደዚሁም ሁሉ ሐዋርያው ማቴዎስ ጌታችን ኢየሱስ ክርስቶስ ተከተለኝ ሲለው ያለውን ሁሉ ሰጥቶ እንግዲህ አባቶቻችን የቁም ተስካሪ ይላሉ። ሙሴም ደግሞ የተፈራቢያ ለጥበብ ወይም ምናኔ ነው። አንድ ሰው ምናኔ ሲሄድ ያለውን ገንዘቡን ሸጦ ለውጦ ነው የሚሄድ። ሰማዕታትንም ብንመለከታቸው ለምሳሌ ቅዱስ ጊዮርጊስን ስንመለከተው የአባቱን ገንዘብ ሰጥቶ መጽውቶ ነው ከዚያ በኋላ እኔ የክርስቶስ ባሪያ ነኝ ያለው። ስለዚህ ቅዱስ ማቴዎስ ያለውን ነገር ሰጥቶ መጽውቶ የቁም ተስካሩን አውጥቶ ማንን ተከተለው ብለን ስናይ ጌታችን ኢየሱስ ክርስቶስን ተከትሎታልና ከእንደዚህ አይነት ግብር ለይቶ ገንዘብ ይሰበስብ የነበረውን ሰው የሚሰበስብ፣ ሰው ያስተዋውቅ የነበረውን እግዚአብሔርን የሚያስተዋውቅ፣ ለሰውም ደግሞ የተለያየ ምክንያት የሆነውን የነበረውን ሰው ለሰዎችን ለመዳን ሐዋርያነትን ተቀብሎ ወወሀቦሙ ስልጣነ በጌታ መጠራት ለምንድን ነው ብለን ስናይ ልጅነት ሆኖ ሞት ለማንሳት፣ ለምጽ ለማንጻት፣ ጎባጣ ለማቅናትና የመጀመሪያው ቀራጭ ወይም ደግሞ ግብር ተቀባይ ነበር። እንግዲህ ከዚያ ለይቶ እግዚአብሔር ቀስ ብሎ ና ተከተለኝ አለ። ያለውን ሁሉ ነገር ትቶ ተከትሎታል።
ከቀራጮቹ አንዱ ማቴዎስ ነው። ከተናቁ እንዲህ ከተዋረዱ ሰዎች ጋር በሰው ሰውኛ እኛ ብዙ የምናውቃቸው አሉ። አሁን እገሌ ገሌ በምንላቸው ውስጥ አክብረን የምንሄድባቸው ንቀን የምንተዋቸው አሉ። ቀራጩ ማቴዎስ በቤቱ ጠራው። አዎ ቀራጭ ነው ብሎ ያልናቀው ወደ ቤቱ የሄደው ማለት ነው። ጸሎታችን በጸሎተ ቅዳሴውም በቤተ ክርስቲያን ስርዓታችን ኦ ጊዜ ኢየሱስ ክርስቶስ ኢይደልወኒ ትባእ ጠፈረ ቤተ ርኩስት ይላል። ጌታ ኢየሱስ ክርስቶስ ሆይ ወደ እኔ የረከሰች እዚህ ግቢ ወደማትባል ቤት እንድትገባ የተገባኝ ሆኖ አይደለም ይላል። እሱ ግን ይሄ ነው ስራው ሁሉ፣ ይሄ መናቅን በተለየ ክብር፣ መዋረድን በተለየ ልዕልና የሚያነሳ፣ የቀደመ ታሪክን የሚሽር፣ ወደ አዲስ ማንነት የሚያመጣ ስለሆነ ስራው ሁሉ ክብር ይግባውና በቤቱም ሳይንቅ በታሪኩም ይሄን ያህል መቀየር አምጥቶለት ቅዱስ ማቴዎስን ለሐዋርያነት ያበቃው እንግዲህ የጌታችንን ስራ ማድነቅ የእሱን ነገር እጹብ እጹብ ማለት ከሚያስገድዱ ሁኔታዎች ውስጥ አንዱ ይሄ ነው።
ሁሉን ትቶ አምላኩን የተከተለው ሐዋርያው ቅዱስ ማቴዎስ የክርስቶስን ተአምራት እያደነቀ ትምህርቱን ከተማረ በኋላ በፋርስ፣ በግሪክና በተለያዩ ዓለማት በመዞር ወንጌልን በመስበክ በርካቶችን ካለማመን ወደ ማመን አምጥቷል። በሐዋርያዊ አገልግሎቱም በርካታ ተጋድሎን ተጋድሏል።
ወናሁ አነ ፌኖክሙ ማእከለ አባግዕ ማእከለ ተኩላት፣ ወናሁ አነ ፌኖክሙ፣ እነሆ በጎችን በተኩሎች መካከል እንደሚያሰማሯቸው እኔም እናንተን አላውያን ነገስታት፣ አላውያን መኳንንት ባሉበት አሰማራችኋለሁ ብሏቸዋል። ስለዚህ ሐዋርያት ምንጊዜም የሚሰማሩ ምንድን ነው ብለን ስናይ አላውያን የማያምኑ ሰዎች ወዳሉበት ነው። አንደኛ ያመኑትን ለማጽናናት ነው። ሁለተኛ ደግሞ የመጀመሪያው ግን ያላመኑትን እንዲያምኑ ማድረግ ነው። ስለዚህ ቅዱስ ማቴዎስ ጌታችን ኢየሱስ ክርስቶስ ጰራቅሊጦስን በአምሳኛው ቀን ጰራቅሊጦስን ከተቀበሉ በኋላ ቅዱስ ማቴዎስ በ71 ቋንቋ አስተምሯል። በተለያዩ በዚህ በአረብ፣ በኢትዮጵያ፣ በህንድ በእነዚህ ሁሉ ያስተማረ ሐዋርያ ነው።
የብሉይ ኪዳንን ትንቢት ከአዲስ ኪዳን ፍጻሜ ጋር በደንብ ያገናኘ ለዚህ ሐዋርያዊ አገልግሎት ልዩ ተልእኮን የወሰደ ሐዋርያም ቅዱስ ማቴዎስ ነው። ይሄ ምን ማለት ነው? ወደ 150 የብሉይ ኪዳን ጥቅሶች በቅዱስ ማቴዎስ ወንጌል ውስጥ ይገኛሉ። 40ዎቹ በትክክል የተነገረ ትንቢት በአዲስ ኪዳን ያገኘውን ፍጻሜ ሰካክተው ያሳያሉ። ይሄ ነበር ትንቢቱ፣ ይሄው ፍጻሜ የሚለውን ያሳያሉ። ለዚህ የምንሰጠው ዋጋ በጣም ከፍ ያለ ነው በክርስትና ውስጥ። ለምንድን ነው? ለብዙዎች ክርስቶስ እንግዳ፣ ድንገት የመጣ፣ ትንቢት ያልተነገረለት፣ በተስፋ ያልተጠበቀ፣ ዘመን ያልተቆጠረለት ሆኖ ልክ አይሁድ እንደሚሉት ገና 30 40 ዓመት ያልሆነው ከአብርሃም በፊት ነበርኩ ይላል አይነት ተቃውሞ ያስከተለ ነው። ከዛ በኋላም የተለያዩ ፈላስፎች አሁንም ቅርብ ጊዜ ሳይንሳዊ የጥናት መንገዶች የሚሉት ይሄን ነው።
ታሪካዊ እውነትነት አለው ወይ የተጻፈው የተነገረው ነገር የሚለው ለዚህ ምስክር ከሚሆኑ ትልልቅ ምስክሮች አንዱ የቅዱስ ማቴዎስ ወንጌሉ ነው። የሐዋርያዊ አገልግሎቱ አንዱ ውጤት ማለት ነው። ያንን ሀገረ ስብከቱ በነበረች በፍልስጤም ጻፈው ስንል በፍልስጤም በአካባቢዋ እስከ ኢየሩሳሌም ድረስ ሐዋርያዊ አገልግሎቱን ሲፈጽም የነበረ ሐዋርያ ነው ቅዱስ ማቴዎስ ማለት ነው። ሀገረ ስብከቱ ፍልስጤም ትሁን እንጂ ማለት ቅድም እንዳልነው የኖረበት የሚያውቀው አካባቢ ሆኖ የሚያውቀውን አካባቢ ወይም እንዲህ አይነት የስብከት ወንጌል አገልግሎት ከነበራቸው ሐዋርያት መካከል አንዱ ቅዱስ ማቴዎስ ነው። ያንን ሲሰብክ ቆይቶ ሁሉን ወደ ሕይወተ ክርስትና እየወጣ ይሰብክ ያስተምር ነበረ፣ ኢትዮጵያንም ጨምሮ። የቅዱስ ማቴዎስን አገልግሎት ልዩ ከሚያደርጉት ጉዳዮች መካከል አንዱ በተለይ ለእኛ ለኢትዮጵያውያን ይሄ ነው። ወደ ኢትዮጵያ መጥቶ መስበኩ። እዚህም ላይ ደግሞ ስናነሳ የተለያየንበት ሀሳብ የስብከተ ወንጌል የሐዋርያነት አገልግሎቱን ፍጻሜ በኢትዮጵያ የሚያደርጉ አንዳንድ አመለካከቶች አሉ። ግን አሁን የት የት የሚለው ጥያቄ ለእኛ ትርጉሙና ቁም ነገሩ ወደ ኢትዮጵያ መጥቶ አገልግሏል። ብዙ በትግራይ የሚገኙ አካባቢዎች ከአክሱም በስተደቡብ 12 ኪሎ ሜትር ከምትገኘው የማህበረ ደጎ ገዳም ጀምሮ አድዋ አካባቢ ናዴር ያለው ታሪክ እነሱን ሁሉ ጨምሮ ለቅዱስ ማቴዎስ የስብከተ ወንጌል አገልግሎት የኢትዮጵያ ገዳማት በትግራይ ያለው ትውፊትና ታሪክ እንግዳ አይደለም። ግን ደግሞ ይሄ ትውፊታችን የታሪካችን የሚቀበለው ሰማዕትነቱ በኢትዮጵያ እንዳልሆነ ነው።
አክሱም አካባቢ መጥቶ 3000 ቅዱሳን የሚሰወርበት ቦታ አለ። እዚያ ሁሉ መጥቶ አስተምሯል። እስካሁን የማቴዎስ መቋሚያ ተብላ የምትጠራለች። ከሌሎች ሐዋርያት የሚለይበት አንድ ነገር አለው በአገልግሎቱ። ማንም ሐዋርያ ብሔረ ብፁዓን ሄዶ ያስተማረ ሰው ሐዋርያ የለም። ቅዱስ ማቴዎስ ግን ብሔረ ብፁዓን አምስቱ ዓለመ መሬት ከሚባሉት አንዱ ላይ ብሔረ ብፁዓን ገብቶ አስተምሯል። ለዚህም ደግሞ ዞሲማስ የተባለ መነኩሴ ገብቶ እንዳስተማረ ቅዱስ ማቴዎስ ነግሮናል። ሌላው አገልግሎቱ ቅዱስ ማቴዎስ 28 ምዕራፍ የማቴዎስ ወንጌል የሚባለውን እሱን ጽፎልናል።
የኢትዮጵያ አገልግሎቱን ፈጽሞ ወደ ምድረ ፍልስጤም ተመልሶ በኢየሩሳሌም ሰብኮ እንደገና ወደ መካከለኛው ምስራቅ መጥቶ አረቢያን እነ በራንያ በራንቲያ የሚባሉ አካባቢዎችን ሲያስተምር በፈጸማቸው ታምራት የተፈጠረው ግርምትና የብዙ ሰው ወደ ክርስትና ሃይማኖት መምጣት ያስቆጣቸው ነገስታት ያደረሱበት ወይም ደግሞ የመጨረሻ የሰማዕትነት ሕይወቱን የፈጸመበት ምክንያት እሱ ሆኖ አካባቢው መካከለኛ ምስራቅ ውስጥ ነው ይላል። አሁንም የተለያዩ አመለካከቶች አሉ። ሮማውያን ታሪክ ጸሐፊዎች ኢትዮጵያ የሚለውን ይመርጣሉ። የሰማዕትነቱን ሕይወት በቀጰዶቅያ አካባቢ ወይም ደግሞ በቁስጥንጥንያ አካባቢ የሚሉ አሉ። በአፍሪካ ውስጥ በሰሜን አፍሪካ ቱኒዚያ ውስጥ ያለችው ቅርጣግና የሚሉም እንዲሁ አሉ። የተለያየ አካባቢዎች ይጠራሉ። ትልቁ ቁም ነገር ለኛ ለሐዋርያዊ አገልግሎቱ እሱም እንዳለው በገድለ ሐዋርያትም በሰፊው እንደተዘረዘረው በሰሜን አፍሪካ በምስራቅ አፍሪካ ሀገራት ተዘዋውሮ አስተምሯል። የካህናት ሀገር በሚላቸው ካህነ ጣዖታት ባሉበት ካህናተ ጣዖታት ባሉበት ሀገራትም ተዘዋውሮ ግብፅን የሚሉ አሉ፣ የመንን የሚሉ አሉ፣ ሳውዲ አረቢያን የሚሉ አሉ፣ ደቡብ አረቢያ በሚለው ማለት ነው። ብዙ ሀገራትን ተዘዋውሮ አስተምሮ የሐዋርያነት አገልግሎቱን በሰማዕትነት ፈጽሟል።
በሌላ መልኩ አንድ ቀን ጣዖት ወደሚያመልኩ ሰዎች ሲሄድ ኢየሱስ ክርስቶስ መንገድ ላይ ቆየውና በወጣት አምሳል ተገልጦ ጸጉርህን ተላጭ፣ ጺምህን ተላጭ አለው እና አዘነ። ለምሳሌ ቅዱስ ጳውሎስም ወንድ ልጅ ጺሙን አይላጭ ይላልና ይህንን ሲያዝን አሁንም ተገለጠለትና የተገለጥኩልህ እኔ ነኝ፣ ጌታ ኢየሱስ ክርስቶስ ነኝ፣ ተላጭ አለውና ገብቶ እዚያች ሀገር እነሱን ለመምሰል ማለት ነው። ቅዱስ ጳውሎስም ሕግ ከሌላቸው ጋር ሕግ እንደሌላቸው ሆንኩ ስለሚል ገብቶ በፈሊጥ ለማስተማር እነሱን መሰላቸው። ከዚያ በኋላ አርሚስ የሚባል አንድ ሰው ካህነ ጣዖት አገኘና ይሄ ነገር እንዴት ነው? ዓይን ያለው አያይም፣ ጆሮ አለው አይሰማም፣ እግር አለው አይሄድም፣ ጆሮ አለው አይሰማም፣ ዓይን አለው አያይም፣ ምንድን ነው ብሎ ይጠይቀዋል። ከዚያ በኋላ ይህንን አድርጎ በጥቅሉ ምን አድርጎታል? ለዚያ ያለው ጣዖቱን ካህነ ጣዖቱን አሳምኖ አቃጥሎታል። ያንን ጣዖቱን እነዚህ ራሳቸውን ማዳን የማይችሉ ብሎ በሌላ መልኩ ይህንን ካደረገ በኋላ ንጉሱ አሰቃይቷቸዋል።
አይሁድ ቀደም ሲል እንዳልነው በስጋ የተገለጠውን አምላክ ሩቅ ብእሲ ብለው ሎቱ ስብሐት የምናውቀው አይደለምን የዮሴፍ የማርያም ልጅ ሲሉ ይሄን ሐሳብ መጋፈጥ፣ ይሄን ሐሳብ አልፎ ብዙዎቹን አሳምኖ ወደማያልፈው መንግስት ማምጣት ትልቁ ተጋድሎ ነው። በዚህም የደረሰበት ችግር ቀላል የሚባለው አይደለም። ሰማዕትነቱ እንዲህ በተገናኘ ታሪክ ይሄን በማለቱ ይሄ ተፈጸመ ብለን በፍልስጤም በኢየሩሳሌም ይሄ ሆነ ለማለት ባያበቃም እንኳን ተግዳሮቶች ግን ነበሩት። ተጋድሎው ይሄን የተመለከተ ይሆናል። ወደ እስር ቤት መግባትም እኮ አለው። ታስሮ ቆይቶ በእስር ቤት ብዙዎችን አስተምሮ በእስር ቤትም አሳምኖ ለክርስቶሳዊነት ያበቃቸው ብዙዎች አሉ። ስለዚህ ወንጌልን ማስተማር በራሱ የነበረው የሚያስከፍለው ዋጋ እንደ ተጋድሎ ለቅዱስ ማቴዎስም በብዙ ረገድ የሚነሳ ነው። ሌላው ወደ ተዘዋወረባቸው አካባቢዎች ወደ ኢትዮጵያ በንጽጽር ስናየው ከሕገ ልቡና ጀምሮ በሕገ ኦሪት እግዚአብሔርን ሲያመልክ የነበረ ሕዝብ የነበረበት፣ በንጽጽር ስናየው ወንጌልን በመስበኩ ተቃውሞ ያልነበረበት አካባቢ ወይም ደግሞ ተቃዋሚዎች በስፋት ያልገጠሙት ያላገኙት አካባቢ ነው ቢባልም በሌላ ረገድ ደግሞ ወንጌል ብዙ ጊዜ ከግለሰብም ከማህበረሰብም ከሀገራዊ ስርዓተ ማህበርም ወዘተ የሚጋጭባቸው ሁኔታዎች ይኖራሉ እና ያን ጊዜ ነገስታቱ አምነው የወንጌሉን ትምህርት ተቀብለው ከሱ በፊትም የተሰበከ በመሆኑ አሁን የኢትዮጵያ ክርስትና ልዩ ልዩ ጸጋዎቹ ከመብዛታቸው የተነሳ ቅዱስ ዮሐንስ አፈወርቅ የገለጻቸው ኢትዮጵያውያን በኢየሩሳሌም ተገኝተው የወንጌል ትምህርት ሰምተው በመመለሳቸው ኢትዮጵያዊ ጃንደረባ በመኖሩ ሰብአ ሰገል ኢትዮጵያውያን የሚለው ታሪክ ለክርስትናው አስተምሮ ብዙ እንግዳነትን የማይፈጥር በመሆኑ ለሱም ቀለል ያለ ሁኔታ ፈጥሮለት ነበር ይላል። ነገር ግን ከነገስታቱ ቤተሰብ አንዱ ለምሳሌ በምናኔ ሕይወት ውስጥ ያለችን በገዳማዊ ሕይወት የምትኖርን አንድን ሴት ካላገባው ብሎ ይነሳል ይላል። የተለያዩ የትረካ መንገዶች ያሉት አንዱ ግን ይሄን ይልና ቅዱስ ማቴዎስ በዛ ጊዜ ነው እቺ ሴት ራሷን ለክርስቶስ ሰጥታለች፣ የታጨች ናት። እንግዲህ በክርስትናው አስተምሮና በልዩ አገላለጽ የታጨች ማለት በለመድ ነው ልታገባ ወይም ደግሞ ለጋብቻ ሕይወት የምትዘጋጅ ማለት ሳይሆን ለክርስቶስ የተሰጠች በምናኔ በገዳማዊ ሕይወት የምትኖር ለማለት ነው። ቅዱስ ማቴዎስ የሚሞግተው ራሷን ለክርስቶስ የሰጠች ነው ሲል ደግሞ ያ እንግዲህ የነገስታት ጾራቸውም ይባላል፣ የባለስልጣናት፣ የመነኮሳት፣ የሌሎችምና በስልጣን መመካትን እንደ ትልቅ ጾር ይወድቅበትና እንዴት ደፍረህ እንዲህ ትለኛለህ? እኔ የፈለግኩትን ማግባት ማዘዝ መናዘዝ የምችል ሰው ነኝ ይልና ይጣላዋል ይላል። አሁን አንዳንድ ሰዎች እቺን የሞቱ ምክንያት አድርገው የጻፉት እና ሰማዕትነቱ በኢትዮጵያ ነው ያሉበት ምክንያት ሆኖ ይገኛል። ግን ያን ጊዜ ደግሞ ይሄን ጉዳይ አትችልም በማለቱ ተቀይሞት ይቆያል። ኋላ ደግሞ በገቢረ ተአምራት ከሌሎች ጋር በሚገናኝ ታሪክ የንጉሱ ልጅ ሞታ ታማ እሷን ፈውሶ በዛ ምክንያት ብዙዎች ገባሬ ታምራትነቱን አምነው እሱን መፍራት መታዘዝ ሲጀምሩ ጉዳዩ የተረሳ ይሆናል። ጉዳዩን ፈጽሞ አስተምሮ ሰብኮ ብዙዎችን አጥምቆ ማዕረገ ክህነት ሰጥቶ እስከ ጵጵስና የሚሉ ታሪኮች አሉት። የኢትዮጵያ አገልግሎቱን ፈጽሞ ይወጣል።
ወንጌል መጻፍም ተጋድሎ ነው። ወንጌሉን ሲጽፈው እንደ መጽሐፍ ተጋድሎም የለም። ቀን እያስተማረ ነው። ጌታውን ያስተማረውን እሱን 28 ምዕራፍ ነው የጻፈው። ሲጽፈውም ስለ አምስት ነገር ነው። አይሁድ ክርስቶስን ወልደ ዳዊት ወልደ አብርሃም ትሉታላችሁ እንጂ ክርስቶስን በስጋ ወልደ ዳዊት እንለዋለን፣ ወልደ አብርሃም ብለን እንጠራዋለን። ለምን ቢባል እመቤታችን ቅድስት ድንግል ማርያም የአብርሃም የዳዊት ዘር ስለሆነች እሱንም በዚህ ቅዱስ ጳውሎስም በዕብራውያን ላይ የነሳውን ከመላእክት አልነሳውም ከአብርሃም ነሳው እንጂ ይላል። ስለዚህ ይህንን እናንተ ወልደ አብርሃም ወልደ ዳዊት ትሉታላችሁ እንጂ ቆጥራችሁ ሰፍራችሁ መናገር አትችሉም እያሉ ሲያማቸው፣ ስለዚህ ወተንሳ ማቴዎስ ከመተንሥኦተ እሳት ላዕለ ማይ ከመተንሥኦተ ማይ ላዕለ እሳት፣ ቅዱስ ማቴዎስ ውሃ በእሳት ላይ እንደሚነሳ ወይም ደግሞ ውሃ ተነስቶ እሳትን እንደሚያጠፋው ቅዱስ ማቴዎስ ተናዶ ተነሳ። ይሄ ማለት አሁን ለሃይማኖት ቀናተኛ መሆንን፣ ለስርዓት ቀናተኛ መሆንን፣ ለቤተ ክርስቲያን ቀናተኛ መሆንን፣ ስለ ሃይማኖት አለማወቅን እንዲህ አለማወቄ ስለ ሃይማኖቴ፣ ስለ ቤተ ክርስቲያኔ፣ ስለ ማተቤ፣ ስለ መስቀሌ ስጠይቅ ለምንድን ነው የማልመልሰው? እና ፈጥኖ ተነስቶ የአብርሃም ልጅ የዳዊት ልጅ ብሎ እንትን አላላቸው። በሌላ መልኩ ደግሞ ሩቅ ብእሲ የሰው ልጅ ነው ብለውት ነበር። ለዚህም መልስ ሰጣቸው። መንፈስ ቅዱስ የእሱ መወለድ እንደ ሌሎቹ አይደለም። ዘእንበለ ይትራከቡ ተረክበ ጽንስ።
በወል ስንወስደው እንግዲህ እናንተን የተቀበለ ማለት እዛው ላይ በጻድቅ ስም እፍኝ ጥርኝ ውሃ የሌለ ያጠጣ የሚል ይሄ ሁሉ ቃል ኪዳን የተሰጣቸው ናቸው ሐዋርያቱ። ይህን በማወቅና እነሱን በተከተሉት ሁሉ ላይ ደግሞ ተግባራዊ በማድረግ ዝክራቸውን የዘከረ ስማቸውን የጠራ በስማቸው የጸለየ ወዘተ በሚለው ቃል ኪዳን ውስጥ ታምኖ መኖር መጣ ማለት ነው። ይህን የሰጣቸው ደግሞ ጌታችን ነው። ቃል ኪዳናቸው ይሄ ነው። ረሳሁት ያልኩት ሀሳብ ቅድም ወንጌሉን ሳነሳ በልዩነት ተጽፏል ብዬ ከልዩ ሴቶቹ መገለጫዎቹ አንዱ ሐረገ ትውልድ ነው ብያለሁ። ሐረገ ትውልድ ማለት አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ ብሎ የክርስቶስን በስጋ ከመቤታችን ባሕርየ መለኮቱን ከባሕርየ ትስብእቱ ጋር አዋህዶ ፍጹም አምላክ ፍጹም ሰው ሆኖ መወለዱን ለማምጣት ነው። በታሪክ አይሁድ ጥያቄ ሲያነሱ የምናውቀው ብለው ሲያነሱ ብታውቁትም ግን ቀዳማዊነቱን አብርሃም ይስሐቅ ወለደ ብሎ በሐረገ ትውልድ ውስጥ ያመጣል። እዛው ላይ የዳዊት ልጅ ብሎ ደጋግሞ ከ10 ጊዜ በላይ ይጠቅሰዋል። የዳዊት ልጅ ማለት ቀዳማዊነቱን በታሪክ እንዴት የአብርሃም ልጅ ይላል የሚል ተቃውሞ አለ አይደል? ዮሐንስ የገለጸው እሱ ደግሞ የዳዊት ልጅ ብሎ ደጋግሞ የሚያነሳበት ይሄ ልክ እንደዚሁ የእግዚአብሔርን መንግስት ቤተ ክርስቲያን ብሎ መጥራት የተገለጠበትም የእሱ ወንጌል ነው።
በሌላ መልኩ ዮሐንስ ያበዮ ብለውት ነበርና ዮሐንስ እይደሎኒ እፍታቶ ታናሳኒው ምገሪው የእግሩን ጫማ ልፈታ የማይገባኝ ብሎ መልሷል። አሐዱም ነቢያት ከነቢያት አንዱ ነው ብለውት ነበርና እግዚአ ነቢያት የነቢያት ጌታ እንደሆነ ለማጠየቅ ይህንንም እንግዲህ ተልደቱ አንስቶ እስከ ትንሣኤው ዘራረጉን ቆጥሮ አስተምሯቸዋል።
በእስር ቤት የገጠመው ከአንድ እስረኛ ጋር የነበረውን የቃል ልውውጥ አንስተን በዛ ውስጥ ታምሩን ማየት እንችላለን። እስረኛው በጣም ተክዞ አዝኖ ያየዋል። ጥሩ ሁኔታ ላይ የነበረ ሰው ነው። አሁን ያለበት ሁኔታ ያስተከዘው ያሳዘነው ከአንድ ንጉሥ ጋር ከአንድ ባለጸጋ ጋር ሲሰራ ሲያገለግል ባለጸጋው ወዶት ይኖርና ገንዘብ ይሰጠዋል። በዚህ ገንዘብ ሄደ ነግድ፣ ወደ ባህር ውጣና በባህር ላይ የሚነግዱ ባህር አቋርጠው አገራትን ዞረው የሚነግዱ አሉ። ከነሱ ጋር ነግደ አትርፈ ና ብሎ ሲልከው ገና ንግዱን እንደጀመረ በባህሩ ላይ ማዕበል ይነሳል። መርከቡ ሰጠመ፣ የያዛት ንብረት ሁሉ ጠፋች። በመጀመሪያ ስራው በመጀመሪያ ልምዱ ይሄ ከሆነ የባለጸጋውን እምነት እንዳጎደለ ቆጥሮ ባለጸጋው አላምን ብሎት እንደ ሌባ እንደ ቀማኛ ቆጥሮት እስር ቤት ይገባል ይሄ ሰው።
ኋላ በጣም አዝኖ ያየው ቅዱስ ማቴዎስ ሲጠይቀው ይህን ሙሉ ታሪክ ሲያጫውተው በታሪኩ ያዝንና አትዘን፣ ድንቅ ታምር ይደረግልሃል፣ ሂድና ንብረትን ያጣህበት ቦታ ላይ መርከቡን ታገኘዋለህ። ሰጥሞ የነበረውን መርከብ ማለት ነው። እንዳለው ወደ ባህሩ ይሄዳል፣ መርከቡን ያገኘዋል፣ ንብረቱን ያገኘዋል። መልሶ ባለጸጋው ጋር ይመጣል። እንዴት ሊሆን ቻለ? ያን ታሪክ ይነግረዋል። ይህን ሁሉ ያደረገው ሰው በእስር ቤት ያለ ይላል። አሁን በእስር ቤት ያለውን ቅዱስ ማቴዎስን ባለጸጋው ጭምር እንዲያገኘው የእግዚአብሔር ድንቅ ስራ ማለት ነው። ይህን ታምር አደረገለት ለሰውየው ከሐዘኑ የሚጽናናበትን ንብረቱ የሚመለስበትን፣ ግን ደግሞ በዋናነት የክርስቶስ አሰራር ሕይወት የሚድንበትን ነው። አንድ ራሱ ያ አዝኖ ተክዞ ያለው ነጋዴ፣ ሁለት ባለጸጋው፣ በባለጸጋው አማካይነት ብዙ ሕዝብ ነው የሚለው ገድለ ሐዋርያት፣ ብዙ ሕዝብ በትምህርቱ አምነው ተመለሱ። ይህ እግዚአብሔር አሰራር ነው፣ ድንቅ ጥበቡ ነው።
በመጨረሻው አንገቱን በሰይፍ ተቀልቶ በድንጋይም ተመቶ ሞቷል ማለት ነው።
ቅዱስ ዮሐንስ በወንጌሉ ያየነውን እንመሰክራለን፣ የምናውቀውን እንናገራለን እንዳለ ከቅዱስ ማርቆስ ወንጌል ቀጥሎ በ58 ዓመተ ምህረት አካባቢ ሐዋርያው በጻፈው የማቴዎስ ወንጌል ስለ ኢየሱስ ክርስቶስ ልደት፣ በዲያብሎስ መፈተን፣ ስለ አንቀጸ ብፁዓን፣ ስለ ጸሎት ጾምና ምጽዋት፣ ስለ ዳግም ምጽአቱ፣ ስለ ዓለም ፍጻሜና ምልክቶቹ እንዲሁም ሌሎች የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርቶችን በስፋት በመጻፍ ካበረከተልን ራሱን ቀራጩ እያለ ከሚጠራው ዝምተኛው የክርስቶስ ወዳጅ ሐዋርያው ቅዱስ ማቴዎስ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ሐዋርያትንም ያላቸው ዘጸውዐ ስመክሙ ስማችሁን የጠራ ያንተን ስም ስለ አምላከ ማቴዎስ በማቴዎስ በዚሁ 10 ላይ ምን ይላል? ዘወሀበ በስመ ረድኤ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ፣ ስለ ቅዱስ ማቴዎስ ብሎ ቀዝቃዛ ውሃ የሰጠ ማቴዎስ እገባበት ላይ ወይም ደግሞ የማቴዎስን ዋጋ ያገኛል። ቅዱስ ማቴዎስ ደክሟል። የተለያየ ቦታ ጣዖታትን ሰብሯል። በድንጋይ ተወግሯል። በእሳት ተቃጥሎ እሳቱን አጥፍቷል። እንደዚህ ይሄ እሱ ያገኘውን ክብር ምን ይላል ነው ያገኛል።
ዓይን የሚያየው ጆሮ የሚሰማው በሰው ልብ የታሰበ በዚህ ዓለም የሚጠፋ የሚያልፍ ነገር እንዳልሆነ እነሱ የሚያገኙት ዋጋ የእግዚአብሔር መንግሥት እንደሆነች ዋጋቸው ያችን በተስፋ እንዲጠብቁ የሚያሳስብና የሚያስተምር ቃልና ተስፋ ነው አይደል ጌታችን ያን ጊዜ የሰጣቸው። ከዚህም በላይ ደግሞ እናንተን የሚቀበል እኔን የተቀበለ ነው፣ እኔን ይቀበላል ብሏቸዋል። ይሄ ማለት አንዳንድ ሐዋርያት በትምህርታቸው ይሄ ከክርስቶስ ጋር ያላቸውን ኅብረት ለሌሎች ሲመክሩና ሲያስተምሩ ቅዱስ ጳውሎስ እንዳለው እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል። ሌሎቹም ሐዋርያት እንዲሁ ነው። እነሱን መምሰልን አስተምረዋል። በዛ ውስጥ ክርስቶስ መምሰልን ስላለበት ያም ቃሉና ተስፋው እኔ ክርስቶስ እንደምመስል እንዲሁ እናንተም እኔን ምሰሉ የሚለው ማለት ነው። እና አሁንም እኔን የተቀበለ እናንተን ይቀበላል፣ ትልቁ ቃል ኪዳናቸው ማለት ነው። አሁን ቅዱስ ማቴዎስን የሚያከብሩ ትልቅ ቃል ኪዳን አለው የሚጠብቁ ብለው የሚጠብቁ በትግራይ ያሉ ብዙ ማህበረሰቦች ወይም ብዙ የኦርቶዶክሳዊት ቤተክርስቲያን ልጆች ይህን ቃል ኪዳን ከምንም በላይ ይጠብቁታል። በስሙ ይዘክራሉ። በስሙ የተለያዩ መታሰቢያዎችን ያደርጋሉ። ቅዱስ ማቴዎስን ይማጸናሉ፣ አማላጅነቱን ማለት ለምን እናንተን የተቀበለ። ከዚህም በላይ ደግሞ ቀደም ሲል ያነሳናቸው ትራዲሽኖች፣ ትውፊቶች በተለይ ማህበረ ደጉ ላይ የተመሰረተ ጥንታዊ ማህበር መስራች ተደርጎ ይታሰባል፣ ይቆጠራል ቅዱስ ማቴዎስና በነዛ ውስጥ ሁሉ እነዛን ቃል ኪዳኖች የተሰጠውን ተስፋና ቃል ኪዳን መጠበቅ አለ ማለት ነው።
ዘጸውዐ ስመክሙ መታሰቢያችሁን ያደረገ። ሁለተኛው ደግሞ የሐዋርያትን ምን ያደረገ ነው? መታሰቢያ። መታሰቢያ ማለት እንግዲህ በወር ሊሆን ይችላል። ቅዱስ ማቴዎስ የረፍቱ ቀን ማቴዎስ ጥቅምት 12 ነው።
በ12 በ12 ስለ ቅዱስ ማቴዎስ ብሎ የዘከረ መታሰቢያውን ያደረገ ወንጌሉን ያነበበ እግዚአብሔር መታሰቢያ ሰጥቶታል። አንዱ ወንጌሉ ነው። ወንጌሉ ዝ ወንጌል ዘእግዚእነ ወመድኃኒነ ኢየሱስ ክርስቶስ ነው የሚል ግን እግዚአብሔር ለደከሙት ዋጋን በዚህ በትንቢተ ኢሳይያስ በምዕራፍ 56 ላይ እንደዚህ ይላል። ስለ እኔ ጃንደረባ ለሆኑ ሰዎች፣ ቃል ኪዳኔን ለጠበቁ ሰዎች በቤቴ በቅጽሬ የማይጠፋ የዘላለም ስም ሰጠኋቸው ይላል እና ከነዚያ ውስጥ አንዱ ምንድን ነው? የማይጠፋ ስም ቤተ ክርስቲያን በስማቸው ተሰርቷል። የማይጠፋ ስም ምንድን ነው? ወንጌል በስማቸው ተጠርቷል። የማይጠፋ ስም ጽላት በስማቸው ተቀርጿል። የማይጠፋ ስም ምንድን ነው? ቤተ ክርስቲያን በስማቸው ተተክሏል። የማይጠፋ ስም ምንድን ነው? ጸበል በስማቸው ወጥቷል። ድውይ ፈውሷል። ስለዚህ መታሰቢያውን ያደረገ ሌላው ቤተ ክርስቲያን የሰራል በቅዱስ ማቴዎስ ስም ቤተ ክርስቲያኑን የሰራ እንግዲህ ቤተ ክርስቲያን በቅዱስ ቤቱ የእግዚአብሔር ሆኖ ሳለ ማንኛውም ቤት ያንኛውም ቤተ ክርስቲያን በቅዱስ ሚካኤል የሚሰራ፣ በቅዱስ ገብርኤል የሚሰራ፣ በቅዱስ ጊዮርጊስ የሚሰራ፣ በየትኛው የሚሰራ ቤቱ የማን ነው ብለን ስናይ የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። ነገር ግን እግዚአብሔር የማይጠፋ ስም ብሏችል። ስለዚህ በቅዱሳኑ ምን እንዲል አድርጎታል? እንዲጠራ አድርጎታል። ስለዚህ ቤተ ክርስቲያንን ያሰራ ደግሞ እንደገና መጽሐፍን ያጻፍ መጽሐፍ ያጸድቃል። የማቴዎስን ወንጌል መጽሐፍ፣ ሌሎችንም የሐዋርያት መጽሐፍ ይህንን ያደረገ አንተ ተገባህበት መንጦላዕት ታስገባዋለሁ።
የማቴዎስ ወንጌል ምዕራፍ 16 ላይ የቤተ ክርስቲያን አሰራርን ቁልጭ አድርጎ ያሳያል። የጌታችንን ጥያቄ ሰዎች እኔን ማን እንደሆንክ ይሉኛል፣ የቅዱስ ጴጥሮስን መልስ ጽፎ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለውን አምጥቶ አንተ ብፁዕ ነህ፣ ይህን ስጋና ደም አልገለጠልም በሰማይ ያለ አባቴ እንጂ ብሎ በአንተ ላይ ቤተ ክርስቲያን እሰራታለሁ እሰራታለሁ ትንቢት አይደለ? ከትንቢቱ እስከ ፍጻሜው ድረስ ያሳየ የቅዱስ ማቴዎስ ወንጌል ነው። የቅዱስ ማቴዎስ ወንጌልን በምስጢር የሚያግዘው ደግሞ የቅዱስ ዮሐንስ ወንጌል ነው። በምስጢር ማለት የውሃና ደም ከጎኑ መውጣትን በጦር በተወጋ ጊዜ ውሃና ደም ወጣ ብሎ በዮሐንስ ወንጌል 19 ላይ ይሄ ማለት በአንድ መንፈስ ቅዱስ ተመርተው አራቱም ወንጌላውያን አንድ ሀሳብ የሚተባበሩበት ሀሳብ መጻፋቸውን የሚያሳይ ስለሆነ ማለት ነው። እና ከልደቱ እስከ ዕርገቱ ወይም በመካከል ያሉ ዝርዝሮችን ከትምህርቱ እስከ ተአምራቱ በምልአት ይዞ የሚገኝ ወንጌል የቅዱስ ማቴዎስ ወንጌል በይዘቱ ለየት ያለ መሆኑን ለማንሳት ነው።
ሐዋርያው ቅዱስ ማቴዎስ የምንማረው ብዙ ነገር አለ። እግዚአብሔር ሲጣራ የሚያስቀር ነገር እንደሌለ መቼም ቅዱሳንን አይተናቸዋል። እንዲሁ እዚህ ሀገራችን እንኳ ብንመጣ ብዙ ቅዱሳን አሉ። ልጅ ያላቸው ሰዎች ክርስቶስ ሰምራን ቢያዩ፣ ባለስልጣን የሆኑ ነቢዩ ዳንኤልን ቢያዩ፣ በዚያ ላይም ደግሞ የሀገር መሪ የሆኑ ሰዎች ንጉሱ ዳዊትን ቢመለከቱ፣ ወጣቶች ደግሞ ሶስቱን ሕፃናት ቢመለከቱ፣ ልጆች ደግሞ ቅዱስ ቂርቆስን ቢመለከቱ፣ ምንድን ነው ብለህ አብርሃምን አባቶች አብርሃምን ቢመለከቱ ኑ ተከተሉ ሲል እግዚአብሔር ሲጣራ የሚያስቀር ነገር ከእግዚአብሔር የሚበልጥ ነገር ምንም እንደሌለ እግዚአብሔር ና ተከተለኝ ሲለው ገንዘብ ከሚሰበስብበት የተሻለ ሀብት እያለው እንግዲህ ጉምሩክ በይው ያለበትን ቦታ ያንን ቦታ ትቶ ነው ትልቅ ጥቅም ያለበትን በስጋ ያለበትን ትቶ ነገር ግን ገንዘብንም የፈጠረውን እሱንም የፈጠረውን ነፍስንም ስጋንም ገንዘብ ምናልባት ስጋን በሕክምና ሊያድን ይችላል። ነፍስም ከመተመጸወተበት እንትን ሊል ይችላል። ነገር ግን ማዳን የሚችል ስጋን ነው። ያ ግን እግዚአብሔር ሲጣራ ግን ከእግዚአብሔር የሚበልጥ እንደሌለ ነገር የእግዚአብሔርን ጥሪ ተከትሎ እንደሄደ እኛም ደግሞ የእግዚአብሔርን ድምፅ እንስማ።
ይህን ከመሰሉ አገልጋዮች የምንማረው ምንድን ነው የሚለው መጀመሪያ ከመጠራቱ አንዳንድ ጊዜ በጣም ማነስም ከፍ ማለትም በመጠራት ሕይወት ውስጥ ጉዳት አለው። በጣም አንሶ ሲገኝ አይ እኔ አሁን ለዚህ በቅቼ ነው እንደው ጉዳዩ ባይሆን ነው እንጂ የሚል ነገር ያደርጋል። አሁን ለክህነት አገልግሎት ቢጠሩ አንዳንድ ሰዎች የነበሩበትን ትንሽነት ያስቡና ለተጠሩበት ትልቅ አገልግሎት ራሳቸውን አለማብቃት ይመጣል፣ እንደ ችግር ማለት ነው። አሁን ያለው በዚህ ሊገለጽ ይችላል። በተጠሩበት በበቁበት አገልግሎትም እኔ እኮ የማልረባ ነኝ፣ እኔ እኮ የማልጠቅም ነኝ፣ ይሄን ማለት የሚገባበት ቦታ አለ። መቼ? በእውቀታችን መጠን በነበርንበት ክብር ልክ አይደለም ተጠርተን የምናገለግለው ወይም ምስጢራትን የምንፈጽመው። ምስጢራት ለመፈጸም የተጠራንበት አጠራር ልዩ ነው። ከተጠራንበት ያለው ክብር ግን ለምስጢራቱ አፈጻጸም የሚመጥን ስለሆነ ለሱ የሚመጥን ሕይወት ደግሞ መብቃት ከኛ ይጠበቃል። አንዴ ተጠርተናልና ከመጠራታችን በፊት ያለውን ያንን የማይረባ ሕይወት በምስጢራት አፈጻጸም ውስጥ መቼም መቼም ትርጉም ልንሰጠው አይገባም። በቃ ያ አብቅቶ ተጠርተናል። ሁለተኛ ከፍ ሲል ያለው ችግር ነው። ያኔ የሚመጣው ችግር ምንድን ነው? ቀድሞም እኮ የተጠራሁት ያው የተማርኩ ባለሀብት፣ ባለስልጣን፣ ባለጸጋ ወዘተ ስለሆንኩ ነው። እኔ እኮ ለዚህ የበቃሁት በዚህ ነው ብሎ ማሰብ ይመጣል። አሁን በአገልግሎታችን ውስጥ እውቀት ካለ በእውቀት መመካት፣ ሀብት ካለ በሀብት መመካት፣ ስልጣን ካለ በስልጣን መመካት፣ አገልግሎቱን በዛ የመምራት ዝንባሌና ትልቅ ችግር ይስተዋላል። ያ ማለት በቦታ ለውጥ እንጂ የመጣ ነው፣ በመንፈስና በአይምሮ ለውጥ አልመጣንም ወደ አገልግሎቱ ማለት ነው። ይዘነው መተን ያንን የነበርንበትን ና ተከተለኝ ሲል ና የምትለው ቃል የነበረውን ታስጥላለች፣ ወደሚከተለው ታመጣለች። አመጣጡ ግን በምንድን ነው የሚለው ቁልፍ ጥያቄ ነው። አሁን ሁሉን ትተን ተከተልን ይላል አይደል ቅዱስ ጴጥሮስ። ሁሉን ትተን ነው። ልክ እንደዚሁ ሐዋርያት ሁሉ ነው ትተው የተከተሉት ማለት። እኛ የምንማረው ትልቁ ትምህርት የተከተልነው ወይም ደግሞ ወደ አገልግሎት የመጣ ነው እውነት ትተን ነው ወይ የሚለው በደንብ የሚሰመርበት በትልቅ ጥያቄ ሊቀርብበት የሚገባ ሕይወት ነው። ምክንያቱም ቁም ነገሩ ያለው ለኛ ለምንድን ነው በስጋ የሆነብን ፍሬ ያላፈራልን? ልክ በባህላችን ውሃ ወቀጣ የሚባል ነገር አለ። በአንዲት ዕለት በአጭር ሰዓት 3000 ሰዎችን መለወጥ ያለበትን አገልግሎት በ3000 አገልጋዮች 3 ሰው ወይም አንድ ሰው መለወጥ ያልተቻለበት ለምንድን ነው የሚለው አይነት ጥያቄው ያቀራረብ ነው። ለምን መለወጡን በልማዱ ካመጣ ነው እርግጥም ብዙ ሰው አለ። ግን አሁን ያለንበት ወቅታዊ ፈተና ደግሞ የምር ወይም ከልብ የተለወጠ የአንድ ሰው ችግር ከመሆኑ የተነሳ ለምንድን ነው ስንል አመጣጣችን የእውነተኛ ለውጥ አመጣጥ አይደለም። ከነነበረው ታሪክ ከነቀደመው የኋላ ነገር መተን ከሆነ አሁን ያለው ላይሰራልን ይችላል። ስለዚህ አሁንም የምንሰማው የምንታዘበው የምናስተውለው ታሪክ ስለሆነ አገልግሎቱን ከቀደመ ታሪክ ክብርና የትምህርት የስልጣን ወዘተ ረገድ የማገናኘት አሊያም ደግሞ አሳንሶ የማየት ነገር ስላለበት ከዚህ የምንማራቸው ነገሮች ብዙ ናቸው።
ባለንበት ዘመን ሰዎች ምን አሉ፣ ሚዲያው ምን አለ፣ እነገሌ ምን አሉ ሳይሆን እግዚአብሔር ምን አለ እንበል። ቅዱስ ማቴዎስ ሌሎችን ሳይሆን የሰማ እግዚአብሔር ምን አለ የሚለውን የእግዚአብሔርን ድምፅ ነው የሰማና የእግዚአብሔርን ድምፅ ለመስማት ወደኋላ አንበል። ሁሉን ትተን እሱን እንከተለው። ቤታችንም ሆነን በትዳርም ውስጥ ያለን በምንኩስን በየትኛውም ቦታ እግዚአብሔር መገልገል ይችላል። ሁለተኛው ከሱ የምንማረው ጣዖት መናቅ ነው። በተለይ በዚህ ዘመን ሰው በጠንቋዮች በታምረኞች የሚመራበት ታምራት ምልክት ነው፣ የክርስትና መጨረሻ አይደል። አንድ ሰው እንዲሁም በመጨረሻው ዘመን ሐሳዊ መሲህ ሞት እስከ ማስነሳት ይደርሳል የሚል እና ክርስቲያኖች በታምር እንደማይመሩ ታምር ምልክት ነው እንጂ ይሄ የክርስትና ጣራ መገለጫም አይደለም። ስለዚህ በምልክት አንመራ። ጣዖት ስንል ዘረኝነትም ጣዖት ሊሆን ይችላል፣ ገንዘብም ጣዖት ሊሆን ይችላል፣ መልክም ጣዖት ሊሆን ይችላል። ይህንን ሁሉ ትተን እግዚአብሔርን እንከተለው።
የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ። መስቀል መከራ ነው። መከራን መፍራት እውነተኛ ክርስቲያን አያረግም።
መከራን መፍራት በክርስትና ውስጥ ወደኋላ ይመልሳል። ከነዚህ ሐዋርያት የምንማረው የምንረዳው ግን የሆነች ቦታ ላይ ካህናተ ጣዖታት ወይም ደግሞ አይሁድም ነገረ ክርስቶስን የማይወዱት፣ አምላክነቱን የማይቀበሉት፣ የማያምኑት ሲቃወሙ አይወዱትም ይቃወሙታልና ብሎ መፍራት ወደኋላ መመለስ ከሚመጣው ሰማዕትነት እና የሕይወት ማጣት ያድናል። ግን ደግሞ በመሀል ያለችው ቁርጥ ውሳኔ ደግሞ ምንም ቢመጣ ለክርስቶስ ይሄ ዋጋ ቢከፈል ሰማዕትነቱ በጸጋ የሚቀበሉት ነው ለእነዚህ ቅዱሳን ሐዋርያት። ለእኛ ደግሞ የሚመጣውን በመፍራት ከእውነት መሸሽ፣ የሚመጣውን በመፍራት ከሕይወቱ መውጣት የብዙዎች ችግር ከመሆኑ አንጻር እቺ የሰማዕትነት ሕይወትም ለታደሉት የሚሽቀዳደሙባት ናት። የሐዋርያቱ ሕይወት በጣም ያስተምራል። እንግዲህ ከኛ የሚጠበቀው እንግዲህ ተምሮ መሆን ስለሚጠይቅ በዛ ልክ መሆን እግዚአብሔር ለዛ ክብር ያብቃንና መሆኑ ከታደለ ሰው እውነትም ከነዚህ ሐዋርያት ትምህርት ተምሯል። እንደ ትልቅ ጸጋና ሀብት የምናነሳው ኢትዮጵያ ዛሬም ይሄን እድል ያላጣች ልዩ ሀገር፣ ቤተ ክርስቲያንም እነዚህን ልጆች የወለደች ልዩ ቅድስት ቤተ ክርስቲያን መሆኗ የምናስተውልበት ሰማዕታት አሉ። ዛሬም ችግራችንን ብናነሳም ደግሞ ጸንተው እየተጋደሉ እየሞቱ ያሉ በማንጠብቀው ዕድሜ ክልል በማንጠብቀው አካባቢ ለሃይማኖታቸው እየሞቱ ለቤተ ክርስቲያናቸው ቀንተው ራሳቸውን እየሰጡ ሰማዕት እየሆኑ ያሉ አሉና እርግጥም የሐዋርያቱ ሕይወት ሕይወት በሆነላቸው በእነዚህ የዛሬዎቹ ሰማዕታት ደግሞ መጽናናት አለን ማለት ነው።